ዛሬ ከቀትር በኋላ ከ4 ኪሎ ጠቅላይ ሚኒስትር አብይ አህመድ ያበጠውን አፈንድተውታል፣ ታፍነናልም ብለዋል። አንድ ተራራ ላይ የህወሓት ጦር አዛዦች ተከበው እንዳሉ ደግሞ ከአውደ ውጊያው ሲሰማ ለኤርትራና ኢትዮጵያ የታቀደ የምዕራቢያኑ አንድ ሴራ ዓለም ፊት ታላቅ ቅሌትን አከናንቧቸው ነው ከተፍ ያለው። አሜሪካም ለህወሓትና ደጋፊዎቹ መራራውን የሽንፈት ጽዋ አስጎንጭታ ነው ከተፍ ያለችው። አሜሪካ በድርድሩ ላይ ተስፋ እንደቆረጠች ያመላከተ መግለጫንም ሰጥታለች። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓት የጦር አዛዦች የሰፈሩበት ተራራን ለመያዝ የኢትዮጵያ ጦር የሞት ሽረት ውጊያ እያደረገ መሆኑን ከአውደ ውጊያ ተሰምቷል። ታዲያ ዛሬ ከቀትር በኋላ ከወደ 4 ኪሎ አንድ ከባድ ነገርም ተሰምቷል። ጠቅላይ ሚኒስትር አብይ አህመድ አንድ ጉድ አፈንድተዋል። ድርድሩን አስመልክቶ ዝምታን መርጠው የቆዩት ጠቅላይ ሚኒስትር አብይ አህመድ ዛሬ ለቻይናው ሲጂቲኤን በሰጡት ቃለ መጠይቅ ላይ ጣልቃ ገቦች አስቸግረውናል ሲሉ ያበጠውን አፈንድተውት ነው ብቅ ያሉትም። ወዲያ አሜሪካ በደቡብ አፍሪካው የሰላም ንግግር ተስፋ መቁረጧን ሁሉም ይወቅልኝ ስትል ከመቀሌ እስከ ካይሮ በርዕደ መሬት እንደተመታ እየተናወጡበት ነው። ታዲያ የምዕራቢያኑ ቅሌት በዚህ አላቆመም። በኢትዮጵያና ኤርትራ ጉዳይ ላይ አውሮፓ ህብረት ቅሌቱ በአደባባይ ተጋልጦበትም ይቅር በሉኝ ተጠልፌ ነው የሚል ምላሹን ይዞ ነው ከተፍ ያለውም። እውነትን ማዳፈን እንጂ ማጥፋት አይቻልምና እነሆ የእውነት ንጋት ወገግ ብላ እየወጣች ነው። ምን ተገኘ? አውሮፓ በምን ተዋረደ የሚለውን ትሰሙታላችሁ። በአውደ ውጊያ ወደፊት የሚገሰግሰው የኢትዮጵያ ጦርም ድምፁን አጥፍቶ በርካታ ቦታዎችን ከህወሓት ኃይሎች ማስለቀቁም ከአውደ ውጊያ እየተሰማ ነው። ህወሓት ለሽምቅ ውጊያ ያለማቸው ቦታዎችን በእጁ ያስገባ ሲሆን ወሳኙንና የህወሓት የጦር አዛዦች የተከማቹበትን የተባለው የማይጨው ተራራን ለመያዝ የሚያስችለውንም መካን የተባለ ቦታን በእጁ አስገብቶ የህወሓት ጦር አዛዦች የሰፈሩበት ተራራን ለመያዝ ከባድ ውጊያ እየተደረገ መሆኑን የታወቀው። ታዲያ የህወሓት ኃይል በደፈጣና ሽምቅ ውጊያ ተጠቅሞ የኢትዮጵያ ጦር ሳያስበውና ሳይዘጋጅበት የከፈቱት ከባድ ጥቃትም በኢትዮጵያ ጦር ፈርጣማ ክንድ ተመክቶ የመጣው የህወሓት ታጣቂ ገሚሱን ደምስሶ እጅ የሚሰጠውም እጅ ሲሰጥ የተቀረው ደግሞ እግሩ ወደ መራው መሸሹንም በአድዋው አቅጣጫ የተሰማ አንድ የአውደ ውጊያ አስገራሚ መረጃም አለ። በዚህ መሃል የአሜሪካ መንግስት ታዲያ ደቡብ አፍሪካው ድርድር ጠብ የሚል ነገር እንደማይገኝበት በተስፋ መቁረጥ በሰጠው መግለጫ ላይ ሁለቱም ኃይሎች በፍጹም የማይታረቁ የተራራቁ ጥያቄዎችን ይዘዋል ሲል የኢትዮጵያ መንግስትም ከአንዳንድ ሀገራት ጋር ያለኝን ግንኙነት ለማጤን እገደዳለሁ ማለቱም እንዳሳሰበው ሳይዋሽ ነው የሌባ ዓይነ ደረቅ መልሶ ልብ አድርቅ ምላሹን ይዞ 4 ኪሎ ደጅ ላይ እንደ በርበሬ ተሰጠው። ከአውደ ውጊያ ደቡብ አፍሪካ፣ 4 ኪሎ፣ አስመራ የተሰሙትን መረጃዎች በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ከወደ 4 ኪሎ ከቀትር በኋላ የተሰማውንና ኢትዮጵያና ኤርትራ ላይ ተመዞ ራሳቸው ምዕራቢያኑ የተዋረዱበትን ከማየታችን በፊት ከአውደ ውጊያ መረጃዎች አሃዱ እንበል። የኢትዮጵያ ጦር በያዛቸው የትግራይ ቦታዎች ላይ ለትግራይ ሕዝብ ወንድሙና ጋሻው መከታው መሆኑን እያሳየ የትግራይን ሕዝብ ከጎኑም አሰልፎ የህወሓት ሰላይና ሰርጎ ገቦችንም እየመነጠረ ወደፊት መገስገሱን እንደቀጠለ ነው የኢትዮጵያ ጦር። በዚህም መሰረት ከአውደ ውጊያ ባገኘነው መረጃ አሁን ላይ የኢትዮጵያ ጦር መሆኒ ከተማን መቆጣጠሩን፣ በአድዋ አካባቢም ወደ አቢ አዲ አሊያም ደግሞ ተንቤን ከፍተኛ ውጊያ መደረጉን የታወቀው። በሜዳ ስላሴና በፍየል ውሃ በርካታ የህወሓት ኃይሎች ሞት መሆናቸውና መደምሰሳቸውን የተገለጸው። በማይጨው አካባቢ የምትገኝ መካን በኢትዮጵያ ጦር ቁጥጥር ስር ስትሆን የማይጨው የተወሰነ ክፍል በኢትዮጵያ እጅ መግባቱንም ነው ለማወቅ የተቻለው። ይህ ግንባር በኢትዮጵያ ጦር የተጠና የውጊያ ኦፕሬሽን እየተመራ ነው። ለምን ስንል ታዲያ የህወሓት የጦርና የፖለቲካ አዛዦች ናቸው የተባለው በማይጨው ተራራ ላይ በመስፈራቸው እንደሆነ ነው የመረጃ ምንጮች እየገለጹ ያሉትም። ሌላው የህወሓት ኃይል በደፈጣና የሽምቅ ውጊያ በመጠቀም በአዲግራት፣ አድዋ፣ ሰንካታና ደጋ ሐሙስ በኢትዮጵያ ጦር ላይ ድንገተኛ ጥቃት ለማድረስ ቢሞክሩ መክሸፉም ነው ከታማኝ የመረጃ ምንጮች የተሰማው። በአድዋ ሰሎዳ ተራራና አክሱም መንገድ ላይ በመቶዎች የሚቆጠሩ የህወሓት ታጣቂዎችም ተከበው እጃቸው እንዲሰጡ መደረጉንም ከታማኝ የመረጃ ምንጭ ተገኝቷል። ታዲያ በድርድር ስም ህወሓትን ለማትረፍ የሚደረገው ሩጫ እንዳልተሳካ አሜሪካ በይፋ ስታመላክት፣ የኢትዮጵያ መንግስት ደግሞ በጠቅላይ ሚኒስትር አብይ አህመድ በኩል የጣልቃ ገብነቱ በድርድሩ ላይ ከፍተኛ እንቅፋት መፍጠሩን አፈንድተውታል። አሜሪካ እንዳለችው ከሆነ የኢትዮጵያ ፌዴራል መንግስትና ህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናግረዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለው ርቀትም ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ቢሉም፣ የተራራቀው ሀሳብን ማስታረቁ ላይ ግን የኢትዮጵያ መንግስት ትጥቅ ካልፈታ ወንበዴ ጋር ንግግር የለኝም የሚለው መራራ ሽንፈት እንደሆነባቸው የነጩ ቤተ መንግስት ቃል አቀባይ በገደምዳሜም ሲገልጹ ነው የታዩትም። ታዲያ ድርድሩን አስመልክቶ ዝምታን መርጦ የቆዩት ጠቅላይ ሚኒስትር አብይ አህመድ ዛሬ ለቻይናው ሲጂቲኤን ጣልቃ ገቦች አስቸግረውናል ሲሉ ያበጠውን አፈንድተውት ነው ከቀትር በኋላ ብቅ ያሉትም። ጠቅላይ ሚኒስትር አብይ አህመድ ከሲጂቲኤን ጋር አደረጉት በተባለው ቃለ ምልልስ ላይ አልአይን በሰራው ዘገባ ግጭቱን በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል ነው ያለው። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ሲሉ እንደነገሩት ነው ሲጂቲኤን ያሰፈረው። ህወሓት ፍላጎቶቻችንን መገንዘብ የሚችሉ ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ነው ጠቅላይ ሚኒስትሩ ለሲጂቲኤን ቃላቸውን የሰጡትም። በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ሲሉ ነው የአምባሳደር ታዬ አጽቀሥላሴን ሀሳብ ጠቅላይ ሚኒስትሩም ደግሞት የታዩትም። የሰላም ንግግሩ ቢጀመርም ጦርነቱ አሁንም እንደቀጠለ ነው። በድጋሚ ነሐሴ አጋማሽ ላይ በተቀሰቀሰው በዚህ ጦርነትም የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎችን መቆጣጠር ችለው የነበረ ቢሆንም የኢትዮጵያ መንግስት በወሰደ የመልሶ ማጥቃትም አማራ ክልልን ተሻግሮ ትግራይ መሃል እንደገባ የሚታወቅ ነው። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረምና ሌሎች ቁልፍ የትግራይ ከተሞችን መቆጣጠር መቻሉን ማስታወቁም የሚታወስ ነው። ታዲያ ከድርድሩና በኢትዮጵያ መንግስት በኩል ካለው አቋም ጋር በተያያዘ ኔድ ፕራይስ በኢትዮጵያ መንግስት በኩል ከአንዳንድ ሀገራት ጋር ያለኝን ግንኙነት ለማጤን እገደዳለሁ ማለቱን አስመልክቶ ጥያቄ ቀርቦላቸዋል። የኢትዮጵያ መንግስት ምን ብሎ ነበር የሚለውን ማስታወስ ግን ይጠቅማል። ለማስታወስም ያክል የኢትዮጵያ መንግስት በኮሚኒኬሽን አገልግሎቱ በኩል ጥቅምት 18 ቀን 2015 ዓ.ም ባወጣው መግለጫ ላይ ከአንዳንድ ሀገራትና ተቋማት ጋር ያለኝን ግንኙነት እንደገና ለማጤን ተገድጃለሁ ማለቱ የሚታወስ ነው። በመግለጫው መንግስት በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸው ውንጀላዎችን ያቀርባሉ ባላቸው በስም ካልጠቀሳቸው ሀገራትና ተቋማት ጋር ያለውን ግንኙነትም ዳግም ለማጤን መገደዱንም አስታውሶ እንደነበር ይታወቃል። መንግስት ኃላፊነት የጎደላቸው ለአደገኛ የፖለቲካ አጀንዳ ሲሉ መሰረተ ቢስ ውንጀላዎችን እየፈጠሩ እንደሚገኙ በመጥቀስም በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን ፈጽሞ አልታገስም ማለቱ ይታወሳል። ይህን የኢትዮጵያ መንግስት ኮሚኒኬሽን አገልግሎት መግለጫ ዋቢ በማድረግም ኔድ ፕራይስ ይህንን ክስ እንዴት ይመለከቱታል የሚል ጥያቄ ቀርቦላቸው ነበር። ቃል አቀባዩ ኔድ ፕራይስ በምላሻቸው በዚህ መግለጫ በቀረቡ ክሶች ላይ ለመናገር እቸገራለሁ፣ መረጃዎችንና ዓላማውን መገምገም ይኖርብኛል ሲሉ ነው ሾላ በድፍን የሆነ ምላሻቸውን የሰጡትም። ነገር ግን የዩናይትድ ስቴትስ በአፍሪካ ህብረት መሪነት የሚካሄደው ሽምግልና ሂደት በህብረቱ መሪነት የሚደረገው ንግግር ግብ በጣም ቀላል ነው ብለዋል። ምንድን ነው ሲባል ምንም አይነት ድብቅ የፖለቲካ ዓላማ የለውም ሲሉ ነው የአሜሪካ የነጩ ቤተ መንግስት ቃል አቀባይ የሚገልጹትም። ነገር ግን በኢትዮጵያ መንግስት በኩል ሌላ አጀንዳ እንዳለው እየተነገረ ነው። አሁን ጭራሽ በጠቅላይ ሚኒስትሩ በኩል ያበጠውን አፈንድተው ተከስተዋል። በዚህ ብቻ አይደለም። የተመድ ስብሰባ ላይ የኢትዮጵያ አምባሳደሩ አምባሳደር ታዬ አጽቀሥላሴ ሌላ ዓላማ ከጀርባው እንዳዘለ አፍረጥርጠው መናገራቸው የሚታወስ ነው። ዓላማው በጣም ቀላል ነው ሲሉ ግን የመለሱት ኔድ ፕራይስ ቀዳሚው ግጭቶችን በአስቸኳይ እንዲቆሙ፣ ሁለተኛው ሰብአዊ ረድኤት ለሚያስፈልጋቸው ኢትዮጵያውያን ሁሉ እንዲደርሳቸው፣ ሶስተኛው ንጹሐን መጠበቅና የኤርትራ ጦር በሰሜን ኢትዮጵያ ተሳትፎ እንዳያደርግ ደግሞ አራተኛው ግብ ነው ሲሉ ነው የጠቀሱትም። የኤርትራ ጦር በሰሜኑ ጦርነት ላይ ተሳትፎ እንዳያደርግ ሲሉ መናገራቸው ግን ሊሰመርበት ይገባል። ምክንያቱም በተከታታይ ጊዜ ከወደ አሜሪካ ሁለት ያልተጨበጡ ነገሮች እየተሰሙ ነው። አንዴ የኤርትራ ጦር በሰሜኑ ጦርነት ላይ እስከ አድዋ ድረስ ዘልቋል የሚሉ መረጃዎችን በልሳኖቻቸው በኩል ሲለቀቅ ህወሓትም እያስተጋባው ነው። አሁን ደግሞ ኔድ ፕራይስ መሳተፍ የለበትም እያሉ ነው። ይህ ደግሞ ሁለት የተራራቁ ሀሳቦችን የያዘ ነው። የኤርትራ ጦር በኢትዮጵያ ምድር ስለመኖሩ ምንም አይነት ማረጋገጫ እንደሌላቸው ነው ያመላከተው። ነገር ግን የምዕራቡ ኃይል በኢትዮጵያ ብሎም ኤርትራ ላይ የያዘው አቋም ምን ያክል ጽንፍ የረገጠ እንደሆነ ደግሞ በአውሮፓ ህብረት በኩል የተሰማው አንድ ቅሌት አዋርዷቸዋል። ምን ተገኘ ካላችሁ ነገሩ ወዲህ ነው ሲል ቲክቫህ ያጋራው መረጃ እንንገራችሁ። የአውሮፓ ህብረት በኢትዮጵያ ይፋ የተረጋገጠ የፌስቡክ ገጹ ላይ የተጋራው የአንድ ግለሰብ አካውንት መልእክት በበርካቶች ዘንድ ውግዘት ያደረሰ ሲሆን የአውሮፓ ህብረት በኢትዮጵያ hack ተደርጌ ነው ሲል ነው የመለሰው። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ላይ ያጋራው ከላይ የተያዘውን አዲስ ዓለም ደስታ የተባለ ግለሰብ ጽሁፉን ሲሆን ጽሁፉም የኤርትራና የኢትዮጵያ ኃይሎች በዓለም አቀፉ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱ ነው። መላው ትግራይን በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦችንም ያዘለ ነው። ይህ ጽሁፍ በገጹ ላይ ለ25 ደቂቃ ያክል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞንም አሰምተውበታል። ዓለም አቀፉ ተቋም የህወሓትን ቡድን ፕሮፓጋንዳ በግልጽ ማሰራጨቱን፣ ተቋሙ በሽብርተኝነት የተፈረጀው ህወሓትን የሚደግፍ ዓላማ እንዳለው፣ በዚህ ድርጊቱም ሊያፈር እንደሚገባ በመግለጽም ድርጊቱን ኮንነውታል። በርካቶችም አብዛኛዎቹ ኢትዮጵያውያንና ኤርትራውያን ናቸው ድምጻቸውን የሚያሰሙት ብሏል። ነገር ግን ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ የአውሮፓ ልዑክ ይፋዊ መልእክት አይደለምም ሲል ነው የመለሰው። የአውሮፓ ህብረት በኢትዮጵያ ልዑክ አካውንቶ መልሶ መቆጣጠሩን አስመልክቶ ከለጠፈው hack መደረጉ ጋር በተያያዘ ያለውን ሁኔታ እየመረመረ መሆኑንም ነው የገለጸው። ነገር ግን አሁን ላይ አንድ ነገር በደንብ እየታየ ነው። እውነትን ማዳፈን እንጂ ከቶ ማጥፋት እንደማይቻል ታይቷል። አውሮፓና ምዕራባውያኖቹ በአጠቃላይ በኢትዮጵያ ብቻ በተናጠል የያዙት አቋምም በዓለም ፊት እያዋረዳቸው እንደሆነ እየታየ ነው። አሁን በአውሮፓ ቤት ነገሮች ከሩሲያ ጋር በተያያዘ ጥልፍልፍ ብለው ሲቀመጡ ህወሓትም ነገሮች ተለዋውጠውበታል። ጦርነት ባህላዊ ጨዋታችን ያለው የህወሓት ስብስብ አሁንም እሱን ሲያገኝ ሽምግልና ባህላዊ እሴታችን ነው፣ አስታርቁን ወደሚል ልመና መግባታቸው እየታየ ነው። የአሸባሪ ህወሓት ቡድን አመራሮች ጉዳይ ግራ አጋቢ ሆኗል ነው የተባለው። ለቀቅ ሲያደርጓቸው ፉከራና ቀረርቷቸው አይጣል ነው ብሏል። ኒውክሌር የታጠቁ ከምስራቅ አፍሪካ አልፈው በመላው ዓለም የኃይል ሚዛን አስጠባቂ ሆኖ ይመስላቸዋል ያለው ሱሌማን የመንደር ሽፍታ ቡድንነታቸውን ዘንግተው የዓለም ልዕለ ሀያላን ሀገር እንደሆኑ ይሰማቸዋል ይላል። ለያዥ ለገናዥ በማስቸገርም ልክ በሌለው እብሪት ተወጥረው እንደ ፈረስ ጎረምሳ በበረት ውስጥ እንደገባ በጥባጭ ኮርማ ያደርጋቸዋል ያለን ሱሌማን አብደላ በበኩሉ የኢትዮጵያ መከላከያ ኃይል ትዕግስትም ልክ አለው በማለትም ወደ ህወሓት መንደር የገሰገሰው እንዲሁ እነርሱን ያደርጋቸው ብሏል። አሁን ነገሮች እየተቋጩ መሆናቸውን የሚያመላክቱ ፍንጮችም እየታዩ ነው ብሏል። የአሸባሪ ቡድን ወታደራዊ አዛዡ ታደሰ ወረደ ጥይት የሳተው ታጣቂ መስሎ በድንጋጤ ገርጥቶ ሰሞኑን በሰጠው መግለጫ ላይ ሽሬ፣ አድዋ፣ አክሱምና ሌሎች በርካታ ስፍራዎች በኢትዮጵያ ጦር መያዛቸውን አምኗል ነው ያለው። ከወደ ደቡብ አፍሪካ የሚመጡ መረጃዎችም እንደሚጠቁሙት በእብሪት ተወጥረው ጦርነት ባህላዊ ጨዋታችን ነው፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው በማለትም ሲፎክሩ የነበሩት ሽምግልና ባህላዊ እሴታችን ነው፣ ረ አስታርቁም በማለትም የሰላም ውይይቱ ቀን ተራዝሞላቸዋል። ሆኖም የሰላም ውይይቱ ጊዜ ቢራዘምም የእብሪተኞች ቀን ግን ማጠሩ አይቀርም ብሏል። እኛም ኢትዮጵያ የነካ የለውም በረካ እያለን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።